ሰላም ለእናንተ ይሁን። እንደምን አላችሁ የእግዚአብሔር ቤተሰቦች? የእግዚአብሔር ስም የተባረከ ይሁን። ክብር ሁሉ ለጌታ ይሁን። ዛሬም ደግሞ በምሕረቱ ደግፎ ዛሬም ደግሞ በፊቱ ስላቆመን ጌታን እናመሰግናለን። ዛሬም ደግሞ የሳምንቱን የመጽሐፍ ቅዱስ ጥናታችን እንጀምራለን። የጌታ ስም የተባረከ ይሁን። ዛሬ ደግሞ ጌታ ባለፈው እንደረዳን ከምዕራፍ 1 ጀምሮ እስከ 13 ድረስ ዮሐንስ ወንጌልን እያጠናነን አሁን ደግሞ ጌታ ቢፈቅድ ደግሞ ቁጥር 14ን ዛሬ ደግሞ እንማራለን። መንፈስ ቅዱስ ደግሞ ያስተምረናል እና ከዛ በፊት ግን አነባለሁ። ከዛም በፊት ደግሞ ጸልያለሁ። ጌታ ስሙ ይባረክ። አባት ሆይ እናመሰግናለን። ቅዱስ ቃልን ደግሞ ልታስተምረን ደግሞ በመካከላችን ስላለ የጌታ መንፈስ ክብር ሁሉ ላንተ ይሁን። እነሆ ጌታ ሆይ ቃልን መስማት ከዚህ የበለጠ ትልቅ እድል የለም። እግዚአብሔር ዛሬም ሰምተንህ ደግሞ በሕይወት እንድንኖርበት ፍሬ እንድናፈራበት አምነን ደግሞ እነሆ ፍሬ እንድናፈራበት አምነን እንድንኖርበት እርዳን። አምላካችን ይሄን ሰሚ ደግሞ ወንድሞቼ እናቶችን ትባርክ ጸልያለሁ። ቃል በመጣልን ጊዜ ለሕይወት ይሁንልን በጌታ በኢየሱስ ስም አሜን። የጌታ ስም የተባረከ ይሁን እና ዮሐንስ ወንጌል ምዕራፍ 14ን አነባለሁ። ጌታ ስሙ የተባረከ ከቁጥር 1 ጀምሮ እስከ 31 ያለውን ቃል ነው የማነበው። ልባችሁ አይታወክ ይላል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። እነሆ በእኔ እመኑ፣ በአባቴም እመኑ። ብዙ ቤት ደግሞ መኖሪያ አለ በአባቴ ቤት። እነሆ እንግዲህ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። ወደምሄድበትም ደግሞ ታውቃላችሁ፣ መንገዱም ታውቃላችሁ። ቶማስን ጌታ ሆይ እነሆ ወደምትሄድበት ደግሞ የምትሄድበትን አናውቅም፣ እንዴትስ መንገዱን እናውቃለን አለው ይላል። እና ጌታ ኢየሱስ ደግሞ ሲመልስ እንደዚህ አለ። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ። ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁትም አላለው። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስ አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብ በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል እኮ ከራሱ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ ከአብ እንዳለሁ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። ባይሆንስ ስለ ራሱ ስለ ስራው እመኑኝ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። እውነት እውነት እላችኋለሁ እነሆ በእኔ የሚያምን እነሆ እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል፣ ከዚህም የሚበልጥ ያደርጋል። ጌታ ስሙ ይባረክ። ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሃሌሉያ! ሌላ አጽናኝ ይሰጣችኋል፣ መንፈስ ቅዱስ። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ፣ ገና ጥቂት ዘመን አለ። ከዚህም በኋላ እነሆ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። የአስቆሮቱ አይደለ ይሁዳ ጌታ ሆይ ለዓለም ሳይሆን ራስን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስ መለሰ አለው የማይወደኝ ቢኖር ቃሌን ይጠብቃል። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም። የምትሰሙት ቃል የላከኝ የአብ ነው እንጂ የኔ አይደለም። ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላምን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራ። እኔ እሄዳለሁ፣ ወደ እናንተ እመጣለሁ። እንዳልኳችሁ ሰማችሁ። የምትወዱኝ ብትሆኑስ ከእኔ አብ ይበልጣል። ወደ አብ በመሄዴ ደስ ባላችሁ ነበረ። ከሆነም በኋላ ታምኑ ዘንድ አሁን አስቀድሞ ሳይሆን ነግሬያችኋለሁ። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔ ላይም አንዳች የለውም። ነገር ግን አብ እንደወድ ዓለም ሊያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። ተነሱ፣ ከዚህ እንሂድ። ጌታ ስሙ የተባረከ ይሁን። ዛሬ ወገኖቼ ወይ ጌታ እግዚአብሔር የሚለን ወይም ጌታ መንፈስ የሚለን በእግዚአብሔር እመኑ ይለናል።
በጌታ እመኑ፣ በኢየሱስ እመኑ፣ በእግዚአብሔር እመኑ። ሃሌሉያ። በእግዚአብሔር ስናምን ወገኖቼ አንታወክም። በእግዚአብሔር ስንታመን ወይም ስናመን አንፈራም፣ አንደነግጥም። ለምን? እግዚአብሔርን አምነናልና። ሃሌሉያ። ያመንነው ደግሞ የታመነ ነው። እሱ ደግሞ ሁሉን የሚችል ነው። እሱ ደግሞ ሁሉን የፈጠረ ነው። Situation ሁሉ፣ ይሄው ሁኔታውን ሁሉ ማቆም የሚችል፣ ሁኔታዎችን ሁሉ ማረጋገጥ የሚችል፣ ሁኔታዎችን ሁሉ ወገኖቼ ሆይ ማስቆም የሚችል፣ ማዕበሉን ወጀቡን ጸጥ በል ማለት የሚችል አምላክ አለን። ስልጣን ያለው፣ በሁሉ ቦታ ያለ፣ ያለና የሚኖር፣ ለዘላለም የሚኖር የዘላለም አምላክ እግዚአብሔር ከኛ ጋር አለ። መጽሐፍ ቅዱሳችን ሲናገር በእግዚአብሔር የሚያምን እነሆ እምነቱ እግዚአብሔር የሆነ ሰው ምስጉን ነው ብሎ ኢሳይያስ ላይ፣ ኤርምያስ ምዕራፍ 17 ቁጥር 7 ላይ ይናገራል። ነገር ግን ወገኖቼ ሆይ እግዚአብሔርን ስናምን ልንታወክ አይፈለግም። እግዚአብሔር ግን ወገኖቼ ሆይ እንድናምነው እንድንከተለው ይፈልጋል። እግዚአብሔር ልቦቻቸው በጣም ተናወጡ ይላል መጽሐፍ ቅዱሳችን። ተከታዮች ነበሩ ለ3 ዓመት ተኩል የተከተሉት ጌታ ኢየሱስ ክርስቶስን ሐዋርያቶች። እና እነዚህ ሰዎች ጌታ ኢየሱስ ክርስቶስ ወደ አባቴ እሄዳለሁ ሲል በጣም ታወኩ፣ እንደገናም ተረበሹ። ጌታ ግን ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ አለ። በአባቴ ቤት የምሄደው ቤት ላሰራላችሁ ነው ይሄዳለሁ፣ ቤት ላሰራላችሁ ነው የምሄደው። ከዛም ደግሞ ካሰራሁላችሁ በኋላ፣ ካደራጀሁ በኋላ፣ ሁሉን ነገር ከጨረስኩ በኋላ፣ በአባቴ ቤት ብዙ ቤቶች ከሰራሁ በኋላ እመጣለሁ፣ ደግሞ እወስዳችኋለሁ። ሃሌሉያ። ይህን ተስፋ ሰጥቶን ሂዷል ኢየሱስ ክርስቶስ። ስለኛ ኃጢአት የሞተው በመስቀል ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬም ሕይወቱን ለእኛ የሰጠው፣ ለአንቺ ለአንተ የሰጠው ወንድሜ፣ እነሆ ኢየሱስ ክርስቶስ ቤት ሊሰራልህ ወደ ሰማይ ሂዷል። ሃሌሉያ። ኢየሱስ ክርስቶስ ቤት ሊሰራልን፣ ታላቅ ቤቶች ሊሰራልን፣ እዛ የምንኖርበትን ቦታ ሊሰራልን። እንዲያውም በመጨረሻ ሲፈርድ ጌታ ኢየሱስ ምን ይላል? ለጻድቃኖች እንደዚህ ይላል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከመፈጠሩ በፊት እነሆ የተዘጋጀላችሁ መንግስት ውረሱ ብሎ ይናገራል። ማቴዎስ ወንጌል ምዕራፍ 25 ላይ ይናገራል። የጌታ ስም የተባረከ ይሁን። እና ዓለም ከመፈጠሩ በፊት የተዘጋጀ ገና ያላለቀ ኢየሱስ ክርስቶስ ሲመጣ የሚያስገባን መንግስት፣ ሃሌሉያ፣ እዛ ላይ ለዘላለም እንኖራለን። አንቺና አንተ እኔ እንኖራለን ለዘላለም። የሚያምኑ ሁሉ ይኖሩበት ዘንድ እግዚአብሔር ዛሬ ያንን ተስፋ ያንን መልካም ነገር አዘጋጅቶልናል። ስለዚህ ወንድሞቼና እህቶቼ በጌታ ልባችሁ ይታመን። ኢየሱስ ክርስቶስን እመኑት። ኢየሱስ ክርስቶስ ሕይወት ይሰጣችኋል። ዛሬ ለመጀመሪያ ጊዜ አዳማጮቼ፣ ለመጀመሪያ ጊዜ ወንጌል የምትሰሙ፣ ኢየሱስ ክርስቶስ መንገድና እውነት ሕይወት ነው። ከእሱ በስተቀር ማንም ወደ አብ የሚመጣ የለም። አብ ጋር ለመሄድ፣ እግዚአብሔር ጋር ለመድረስ ይሄ ሁሉ ዓለም ይጮኻል። ይሄ ሁሉ ዓለም ይጸልያል። ይሄ ሁሉ ዓለም ይጾማል። ይሄ ሁሉ ዓለም ወገኖቼ ሆይ እነሆ እግዚኦ ይላል። ነገር ግን ኢየሱስ ክርስቶስ ከሌለ አድራሻ የለውም። ኢየሱስ ክርስቶስ ግን ካለ ግን አድራሻ አለው። ለምን? ኢየሱስ ክርስቶስ መንገድ ስለሆነ፣ ኢየሱስ ክርስቶስ ሕይወት ስለሆነ፣ ኢየሱስ ክርስቶስ እውነት ስለሆነ። እውነቱ ኢየሱስ ክርስቶስ ነው። ለእውነት ተወልጃለሁ፣ እውነትን የሚሰማ ሁሉ ይከተለኛል አለ ኢየሱስ ክርስቶስ። የጌታ ስም የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ወገኖቼ ሆይ የመጣው የኔና የናንተ በደልና ኃጢአት በመስቀል ላይ ምን ለማድረግ ነው? ለመውሰድ ነው። ከወሰደ በኋላ ይቅር ይለናል። ይቅር ካለን በኋላ የኃጢአትን ስርየት ከሰጠን በኋላ ልጁ ያደርገናል። ስለዚህ ለአባቱ ካህን ቅዱስ ሕዝብ እንድንሆን ኢየሱስ ክርስቶስ ከነገድ፣ ከቋንቋ፣ ከወገን ሁሉ ዋጅቶናል። መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። የጌታ ስም የተባረከ ይሁን። ከዛ በኋላ ፊልጶስ እንዴት መንገዱን እናውቃለን፣ እስቲ አብን ደግሞ አሳየን ይበቃናል ደግሞ ምናምን አለ። አብ ደግሞ በእኔ እኮ አለ። አብ እኮ በእኔ ነው ያለው። አብ እኔን የምታየው ሁሉ አብን አይታችኋል። ምክንያቱም አብን ያየ የለም፣ ከአብ የሆነ እሱ ደግሞ አብን አይቷል ይላል። ስለዚህ አብ ማለት እግዚአብሔር ነው እላችኋለሁ። በእኔ የሚያምን እኔ የማደርገውን ስራ ደግሞ እርሱ ያደርጋል፣ ከዛም የሚበልጥ ያደርጋል። ጌታ ይመስገን። ቦንኬ የሚገርማችሁ ነገር ጌታ ኢየሱስ በአገልግሎቱ በጣም ለ3 ዓመት ተኩል ያልሰራው ስራ የለም። እንዲያውም እሱ የሰራው ስራ ቢጻፍ ይላል ይሄ ዓለም ወረቀት ወይም ደግሞ ቦታ ባልተገኘለትም ይላል። መልካም ነው። ግን ሰዎች ሁሉ ወገኖቼ ሆይ ሲድኑ ደግሞ በታሪክ እንመለከታለን። ቦንኬ የሚገርማችሁ በ10 ዓመት ውስጥ ወገኖች 55 ሚሊዮኖችን ወደ እግዚአብሔር መንግስት ያመጣ። ለዛ ነው ጌታ ኢየሱስ እኔ የማደርገውን ስራ ከእኔ የበለጠ ታደርጋላችሁ። መንፈሱን በእኛው ሲያስቀምጥ እግዚአብሔር ታምራትን ድንቅን በማድረግ በአሕዛብ መካከል በዓለም ዙሪያ ወንጌል በምንሰብክበት ጊዜ ብዙ ሰዎች ወደ እግዚአብሔር መንግስት እናመጣለን። ጌታ ኢየሱስ ደስ ይለዋል። ምክንያቱም ከሰው የበለጠ ስራ ስንሰራ የእሱን መንግስት ነው የምንሰራው። ሃሌሉያ። በስሙ ስልጣን ነው አጋንንቶች የሚታዘዙት። ታምራት ይሆናሉ፣ ድንቆች ይሆናሉ። እግዚአብሔር በዛ ይከበራል። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ምን አለ? እነሆ ብትወዱኝ ትእዛዜን ጠብቁ፣ እኔም ደግሞ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው እርሱም ደግሞ የእግዚአብሔር መንፈስ ጶራቅሊጦስ እሱ የእግዚአብሔር መንፈስ ነው፣ በእናንተ ላይ ይኖራል። ክብር ለጌታ ይሁን። ለዘላለም ከእናንተ ጋር፣ የምወደው ቃል ነው። ለዘላለም ከእናንተ ጋር ይኖር ዘንድ፣ ሃሌሉያ፣ መንፈስ ቅዱስ እነሆ እልክላችኋለሁ አለ ጌታ ኢየሱስ። ዓለም የማያውቀው፣ እነሆ የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ። አዎ፣ በእኛ ውስጥ ያደረው ዛሬ የጌታ መንፈስ ነው። ድሮ ክፉ መንፈስ ነበር፣ ሲያሰቃየን ነበረ። ጌታ ኢየሱስ አባሮ እሱን ነፃ ካወጣን ካዳንን በኋላ መንፈሱ ማደሪያ ያደረገ። ስለዚህ አንተ፣ አንቺ የእግዚአብሔር ማደሪያ ነሽ። የእኛ የእግዚአብሔር መቅደሶች እንባላለን። እግዚአብሔር በእኛ ውስጥ ያድራል። እግዚአብሔር በእኛ ውስጥ ስለሚያድር እግዚአብሔር ኃይልን ይሰጣል። እግዚአብሔር ጉልበትን ይሰጣል። ጥበብን ይሰጣል። እውቀትን ይሰጣል። ሞገስን ይሰጣል። የእግዚአብሔር ስም የተባረከ ይሁን። ስለዚህ አንተና አንተን ወይም አንቺን የነካ ሁሉ እግዚአብሔር እንደሚነካ ነው። መጽሐፍ ቅዱሳችን እኔና እናንተ ወገኖች እንድንለይለት ይፈልጋል። ለምን? እግዚአብሔር በተቀደሰው ስፍራው ይኖራል። እግዚአብሔር በተቀደሰው ማደሪያ ይኖራል ይላል መጽሐፍ ቅዱስ። በእኔና በእናንተ ስንቀደስ ስንለይለት እግዚአብሔር በክብር ይኖራል። በክብር ይኖራል። ሰዎችን ይፈውሳል፣ ያጽናናል፣ ያስተምራል፣ ይቀባል። ሃሌሉያ። እግዚአብሔር ይገስጻል፣ ይመክራል። ጌታ ስሙ ይባረክ። ጌታ ኢየሱስ ደግሞ ብዙ ለወዳጆቹ የተናገረው ነገር አለ። ወላጆች እንደ ሌላቸው ልጆች አልተዋችሁም። ምክንያቱም እነሆ አሁን ተቸግራችኋል። አሁን በጣም ታውካችኋል። አሁን በጣም በጣም ልባችሁ ርዷል። ነገር ግን እነሆ ልጆች፣ እነሆ አባት እንደሌላችሁ በፍጹም አልተዋችሁ፣ እመጣለሁ፣ ወስዳችኋለሁ። እነሆ በዛ ባዘጋጀሁላችሁ ቤት ደግሞ ለዘላለም አብረን እንኖራለን ብሎ ጌታ ኢየሱስ ክርስቶስ ተስፋ ሰጥቶን ሄደዋል። ጌታ ይመስገን። ገና ጥቂት ዘመን አለ። ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተ ደግሞ በእኔ እንዳላችሁ፣ እናንተ ደግሞ በእኔ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃት የሚወደኝ እርሱ ነው። የሚወደኝ ደግሞ አባቴ ይወደዋል። እኔና አባቴ ደግሞ መጥተን በእርሱ ዘንድ መኖሪያ እናደርጋለን። እንዴት መታደል ነው! ዛሬ በእኛ ውስጥ ያደረው በመንፈስ ቅዱስ የሚያድረው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በውስጣችን ይኖራል። ስለዚህ ወንድሞቼና እህቶቼ ተስፋ ያለን ሰዎች ነን። ተስፋ እንደሌላቸው እንዳታዝኑ ይላል መጽሐፍ ቅዱሳችን ሲናገር። እኛ ተስፋ ያለን፣ ጌታ ያለን፣ እነሆ life short አይደለም። የእኛ life ረዥም ነው፣ ዘላለም ነው። ክብር ለጌታ። ዓለም እንደምታወራው አይደለም። የእኛ ህይወት ወገኖቼ ዘላለማዊ የክብር የሆነ፣ የደስታ የሆነ፣ የእረፍት የሆነ፣ የመጽናናት የሆነ፣ እግዚአብሔር እድሜ ዘመን የሰጠን፣ በዚህ ምድር ላይ ደግሞ ሲያልቅ ይሄ short፣ ይሄ ምድር በእድሜያችን አጭር ቢሆንም እንኳ ለዘላለም ዓለም ከእግዚአብሔር ጋር የምንኖርበትን እግዚአብሔር ራሱ መኖሪያችን ሆኖ በውስጣችን እግዚአብሔር ይኖራል። ጌታ ስሙ ይባረክ። ከዚህ ወደ ሰማይ ስንሄድ መንፈስ ቅዱስ አብሮን ነው ከኛ ጋር ያለ። ለዘላለም እንሄዳለን። እዛም ስንሄድ ወገኖች የመንፈስ ቅዱስ ለምንድን ነው የሚያስፈልገን? ኤልያስ ማን እንደሆነ፣ ጳውሎስ ማን እንደሆነ፣ ሙሴ ማን እንደሆነ ይነግረናል። ምክንያቱም ሁሉን የሚያውቅ አምላክ ስላለን። ስለዚህ እሱ ደግሞ በደስታ ይሞላናል። ሁል ጊዜ ሐሴት ይሰጠናል። ለሚደረገው ስርዓትና ሁሉ ነገር አቅርቦትና አምልኮ መንፈስ ቅዱስ ከኛ ጋር ስላለ ሰማይ የሚረዳ ነው። ለዛ ነው ለዘላለም ከእናንተ ጋር ይኖራል አለ። ሃሌሉያ! ይህን ተስፋ የሰጠን ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ዛሬ በአንቺ ላይ በአንተ ውስጥ ያለው የጌታ መንፈስ ነው። ይህን ጌታ አታሳዝን። ይህን መንፈስ አታሳዝኑት። መጽሐፍ ቅዱስ መንፈስ ቅዱስን አታሳዝኑት ይላል። መራራነት፣ ቁጣ፣ ንዴት ከእናንተ ይወገድ ይላል መጽሐፍ ቅዱስ። ስለዚህ ፍቅር፣ ሰላም፣ ደስታ፣ እረፍትን ልበሱት ይላል። ሃሌሉያ! ፍቅርን ልበሱት፣ ሰላምን ልበሱት፣ ትህትናን ልበሱ ይላል መጽሐፍ ቅዱሳችን። የጌታ ስም የተባረከ ይሁን። ዛሬ ወገኖቼ ወይ እግዚአብሔር ከኛ ጋር ከሆነ ወገኖቼ ማን ይቃወመናል? ለዚህ ነው የሚወደኝ ቃሌን ይጠብቃል፣ የማይወደኝ ግን ቃሌን አይጠብቅም አለ። ስለዚህ ወገኖቼ ቃሉን ለመጠበቅ የእግዚአብሔርን ቃል ማጥናት፣ የእግዚአብሔርን ቃል በደንብ ማወቅና እንደገና መረዳት በልባችን መጠበቅ አለብን። የእግዚአብሔርን ቃል መስማት ብቻ አይደለም፣ መጠበቅም ማድረግ ይጠበቅብናል። ያ ሲሆን እግዚአብሔር በእኛ ይከበራል። ክብር ለኢየሱስ ይሁን። የመጨረሻ ከእናንተ ጋር ስኖር ይህን አልነገርኳችሁም። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። ስንቱን ያስተምራል? ሁሉን ያስተምራል። በዚህ ምድር ላይ እስካለን ድረስ እነሆ ጌታ መንፈስ ቅዱስ ያስተምረናል። ቃሉን ያስተምረናል። ስለ ሰዎች ይናገረናል። ስለ ሁኔታዎች ይናገረናል። ስለ future ይናገረናል። ስለሚመጣው ይናገረናል። ስለዚህ ከነቢያት ሁሉ የሚበልጥ የእግዚአብሔር መንፈስ በእኛ ውስጥ ይኖራል። ስለዚህ በራእይ ይናገረናል፣ በህልም ይናገረናል። ምክንያቱም ድምፅ ያስፈልገናል፣ ምሪት ያስፈልገናል። እውነት ነው ደግሞ እሱ ደግሞ ምን ያደርጋል? ወደ እውነት ሁሉ ይመራል። የእውነት አምላክ ስለሆነ እውነትን ደግሞ ወደ እውነት ይመራችኋል። የእውነት መንፈስ ስለሆነ ሁሉን ያስተምራችኋል። እኔም የነገርኳችሁ ሁሉ ያሳስባችኋል። ሰላምን እሰጣችኋለሁ፣ ሰላምን ደግሞ ሰላሜ ደግሞ ትቀበላላችሁ። ሰላሜ የምሰጣችሁ ሰላም ደግሞ ዓለም እንደሚሰጥ አይደለም። እኔ የምሰጣችሁ ሰላም እረፍት ነው። ዓለም እንደሚሰጥ ዓለም የተረጋጋ ነው። ጌታ ይመስገን። አይምሮ ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሀሳባችሁን በክርስቶስ ኢየሱስ ይጠብቀዋል ይላል። የጌታ ስም የተባረከ ይሁን። ዛሬ በዚህ መጽሐፍ ወገኖቼ በዚህ የምንማረው ደግሞ ያወቅነውን ደግሞ የሰማነውን እግዚአብሔር ለሕይወት እንዲሆንልን እንጸልያለን። ጌታ ሆይ እናመሰግንሃለን። ሰላምህ ይብዛልን። እነሆ ፍቅርህን ቀምሰናል። አቤቱ ማዳንህ ግሩም ነው። ጌታ ሆይ ዛሬ በዚህ ቃል እንደተማርነው እግዚአብሔር ለሕይወት ይሁንልን። አባት ልጆች እንደሌላቸው አልተዋችሁም ብለናል። ጌታ ሆይ ልትመጣ ልትወስደን እነሆ በደጅ ያለህና ጌታ እናከብርሃለን፣ እንጠብቅሃለን፣ እንወድሃለን፣ እንገዛልሃለን። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ጌታ ከእናንተ ጋር ይሁን። ሰላም ሁኑ።